ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። የኢትዮጵያ ልማት ባንክ አመራሮች በሰራተኞች ላይ የበቀል እርምጃ እየወሰዱ መሆናቸውን ከባንኩ ውስጥ አዋቂዎች የደረሰን መረጃ አመላከተ። በኢትዮጵያ ልማት ባንክ ውስጥ የሰፈነው አግላይና ብልሹ አሰራር ሚዲያችን ሲያጋልጥ መቆየቱ ይታወሳል። በጉዳዩ ላይ ተጨማሪ ዘገባ አለን። ባለፉት ጊዜያት በኢትዮጵያ ልማት ባንክ ውስጥ የተንሰራፋው አግላይና ብልሹ አሰራር የሚጠቁሙ በርካታ ሰነዶች ኦሮሚያ ሚዲያ ኔትወርክ በመድረሳቸው የድርጅቱ ገመና አደባባይ ወጥቷል። እነዚህ ሰነዶች በባንኩ የሚፈጸመውን የብድር አሰጣጥ፣ የውጭ ምንዛሬ አፈቃቀድ፣ የሰራተኞች ቅጥርና ምደባ አድሏዊና ለአንድ ብሔር የወገነ መሆኑን አመላክቷል። እናም ሚዲያችን ኦሮሚያ ሚዲያ ኔትወርክ የባንኩን ብልሹ አሰራር በሰነድ ማስረጃ በተደገፈ መልኩ ለአየር ሲያበቃ ቆይቷል። በዚህም መሰረት የባንኩ ፕሬዝዳንት ከኃላፊነታቸው ተነስቶ መንግስት ሌላ ሰው መመደቡን በብዙ ሚዲያዎች ከተሰራጨ በኋላ ምክንያቱ ባልታወቀ ከኃላፊነታቸው ተነስተዋል የተባሉት በቦታቸው እንዲቀጥሉ ተደርጓል። በተጨማሪም መንግስት ከኢትዮጵያ ብሔራዊ ባንክና ከፌዴራል ዋና ኦዲተር መስሪያ ቤት የተውጣጣ ገለልተኛ መርማሪ ቡድን በማቋቋም ባንኩ ኦዲት እንዲደረግ ማድረጉም ተሰምቷል። ከሁለቱ ገለልተኛ መስሪያ ቤቶች የተዋቀረ ቡድን ምርመራና ግምገማ ግኝት ባንኩ አደጋ ላይ እንደሆነ ማመልከቱን ከባንኩ ውስጥ አዋቂዎች የደረሰ መረጃ አሳይቷል። በባንኩ ውስጥ የሰፈነው ብልሹ አሰራር በማጋለጥ የባንኩ አመራሮች በጉዳዩ የተጠረጠሩትን ሰራተኞች ለመበቀል እየተንቀሳቀሱ መሆናቸውን ከባንኩ ምንጮች ሰምተናል። የባንኩ አመራሮች ያለ ምክንያት ሰራተኞችን እያባረሩ መሆናቸውን የጠቆሙት ምንጮች የባንኩ ብልሹ አሰራር ማጋለጥ አመራሩን እንዳስደነገጠ ገልጿል። መንግስት በአፋጣኝ የእርምት እርምጃ እንዲወስድም ጠይቋል። የኢትዮጵያ መንግስት ከ2019 ጀምሮ የሚዲያ ባለሙያዎችን ጨምሮ 200 ጋዜጠኞችን ማሰሩን አፍሪካን አግሪመንት ገለጸ። የሰላም ኖቤል ተሸላሚ አብይ አህመድ መንግስት እስረኞችን መፍታትን ጨምሮ በርካታ በጎ እርምጃዎችን ቢከተልም ሳይውል ሳያድር ተግባሩን መቀየሩን አትቷል ዘገባው። ከ2019 ጀምሮ ጋዜጠኞችና የሚዲያ ባለሙያዎች በማሰር፣ በማዋከብና በመግደል ተሳትፏል ሲል ዘገባው አመላክቷል። የዓለም ፕሬስ ነጻነት ቀን የሚዲያ ባለሙያዎችና ጋዜጠኞች የከፈሉትን መስዋዕትነት ለመዘከር በነጻነት እንዲሰሩ ለማበረታታት ቢሞክርም በኢትዮጵያ ያለው ፕሬስ ነጻነት ወደ ኋላ ቀርቷል ብሏል። ከ2019 ወዲህ የኦሮሚያ ሚዲያ ኔትወርክን ጨምሮ የሌሎች ሚዲያዎች ጋዜጠኞችና የሚዲያ ባለሙያዎች በኢትዮጵያ መንግስት መታሰራቸውንና መሰደዳቸውን ዘገባው አመላክቷል። የሰብአዊ መብት ኮሚሽን ሰኔ 16 ቀን ቀሪ እና ድጋሚ ምርጫ በሚካሄድባቸው አካባቢዎች የምርጫ ሂደቶች የሰብአዊ መብት ክትትል አደርጋለሁ አለ። በስድስተኛ ዙር ጠቅላላ ምርጫ ወቅት ምርጫ ባልተካሄደባቸውና ድጋሚ ምርጫ እንዲደረግባቸው ውሳኔ በተሰጠባቸው አካባቢዎች የሚካሄዱትን የምርጫ ሂደቶች ላይ ነው የሰብአዊ መብቶች ክትትል እንደሚያደርግ ኮሚሽኑ የገለጸው። የኢሰመኮ የምርጫ ወይም የህዝብ ውሳኔ ወቅት የሰብአዊ መብቶች ክትትል ቅድመ ምርጫ፣ በምርጫ ወቅትና በድህረ ምርጫ ወቅት እንደሚያከናወን ከኮሚሽኑ ያገኘነው መረጃ አመላክቷል። ክትትሉ በዋናነት በእነዚህ ሂደቶች ወቅት ተፈጻሚ ሊሆን የሚገባቸው የሰብአዊ መብቶች ድንጋጌዎችና መርሆችን መሰረት የሚያደርግ መሆኑንም ጠቁሟል። በሌላ ዜና አያሌ ስደተኞች በህገወጥ መንገድ ወደ ሳዑዲ አረቢያ ለመሻገር ሲሞክሩ በመንገድ ላይ ለሞትና ለከባድ ችግር መጋለጣቸውን ስደተኞቹ ተናገሩ። ከ3 ሳምንት በፊት በጅቡቲ የባህር ዳርቻ በጀልባ መገልበጥ 33 ኢትዮጵያን ስደተኞች ህይወታቸው ማለፉ የሚታወስ ነው። ፍልሰተኞቹ የተሻለ ኑሮ ፍለጋና ሌሎች ከጸጥታ ችግር ለማምለጥ ከሀገራቸው ጥለው እንደተሰደዱ መሆናቸውን ይገልጻሉ። ቢቢሲ ያነጋገራቸው ስደተኞች አያሌ ስደተኞች በባህርና በበረሃ ላይ ከጎናቸው ህይወታቸውን እንዳጡ ተናግሯል። ከሰሜናዊ ጅቡቲ አቦክ ከተማ 40 ኪሎ ሜትር ርቀት ላይ የምትገኘው ሄጌሬ የስደተኞች ማዕከል ናት ሲሉ ስደተኞቹ ለቢቢሲ ተናግሯል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።